በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ካሳሁን፣ ወንድማችን ዘማሪ ክብሮም፣ እንዲሁም ወንድማችን ገዛኸኝ፣ በዚህ ስፍራ ያላችሁ ሁላችሁም አዕይንተ እግዚአብሔር፣ ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በተቀደሰው ስፍራ የተቀደሰውን መስቀል እጅ ለመንሳት ደጅ ለመጥናት በአምባው ላይ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ደክሟችሁ ነው? እንደምን ዋላችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ በሕይወት በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከብዙ አቅጣጫ ዛሬ ደክሞናል፣ አጠር ቃለል ያለ ትምህርት ይሆንልን የሚል ሀሳብ ተሰምቷል። በተለይ ከሴቶች አላላችሁ? ስራችሁ ያወጣችሁ ሲባል ሰምታችሁ ታውቃላችሁ? ታውቃላችሁ? የትምህርታችን ርዕስ ነው። ስራሽ ያውጣሽ የሚል ይሆናል። እስኪ በሉ ስራሽ ያውጣሽ በሉ። የምናገኘው ድርሳነ መስቀል 14ኛው ምዕራፍ 37ኛው ቁጥር ነው። ዘወርኀ ጥር ብዙዎቻችሁ የመስቀል ድርሳን ስትይዙ አይቻለሁ። ይሄ ለዛሬው የተነገረ ቃል ነው። ግብርኪ ይትሉኪ ወይም ለዝ ግብርኪ ለይትሉኪ፣ ስራሽ ያውጣሽ የሚል ቃል። እስኪ በሉ መቼም አይጠፋችሁም። ስራሽ ያውጣሽ በሉ። ምን ነው ወንዶች ፈራጅ ሆናችሁ? እስኪ ሴቶች ስራ ያውጣል በሉ። ስራችን ያውጣል በሉ። እስኪ እንደ ስራችን ሳይሆን እንደ ምሕረቱ መጠን የሚከፍል እግዚአብሔር በደላችንን ኃጢአታችንን ክፉ ስራ መተላለፋችንን ያልተመለከተ በቅድስናው ስፍራ የሰበሰበን ነውና ስሙ የተመሰገነ ይሁን። እስኪ ለመጨረሻ ጊዜ እንደው በሴት አንቀጽ ስለተነገረ ነው። ስራሽ ያውጣሽ በሉ። መልካም ጸልዩ ወሰአሉ ለነ ይሄ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥት ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔን በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ምስጢር የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ህጥሪተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀው ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን ወደ ዓለም የወለደች ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለነበርነው ከድቅድቅ ጨለማ ወደሚደነቅ ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረውን አምላክ በማኅፀኗ ተሸክማ ወደ ዓለም የወለደች ምስራቅ ሆና ፀሐይ ያወጣች እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላም ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔ ዓለም ቸሩ እረኛችን በአጽረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ዛሬ በቤተክርስቲያናችን ትናንት ዋዜማውን ነገ ደግሞ ማግስቱን የምናከብርለት ትልቁ የከበረው በዓላችን ነው። ከጌታችን ዘጠኙ በዓላት መካከል አንዱ ነው። ዛሬ እንኳን አደረሳችሁ። መስቀሉ የተገኘበት ነው። ታሪክ ስለሆነ ብዙም ወዲህ ወዲያ ማለት የለውም። ክት አድርጋችሁ ሕሊናችሁ ታሪኩን ብቻ ሰምታችሁ የቦታውን ቃል ኪዳን ተናግሬ ጨርሳለሁ። ከመጣን አይቀር ማወቅ ያለብን መሰረታዊ ነጥብ የዕለቱም ትምህርት ስለሆነ ስለ ዜና መስቀሉ ድርሳኑን የሚገልጥ መልእክት በዚህ አምባ ላይ ዛሬ ሲነገር ውሏል። ከዚህ ውጭ መስከረም ለምትመጡ መጽሐፈ ጤፉቱ ከድርሳነ መስቀል ጋር የተተረጎመ የቦታው ቃል ኪዳን ነገረ መስቀሉ ይነገራል። የመስቀሉ ነገር ለእኛ ለምንድን የእግዚአብሔር ኃይል ሲሆን ለሰነፎች ግን ለመጥፊያ መንገዳቸው ነው። እግዚአብሔር አምላክ ኃይል ጽን አድርጎ መስቀሉን ስለሰጠን እኛም በመስቀል ምርኩዝነት ከሞት ባሕር አምልጠን ወደ ሕይወት ዘላለማዊ ክብር እንድንሻገር በቸርነቱ ይርዳል። የተናገርኩትን ቃል ሁለት ሰዎች ተናግረውታል። መነሻ ያደረግነው አንደኛው ተርቢኖስ የሚባል የኢየሩሳሌም ነጋዴ ነው። ሁለተኛዋ መስቀሉን ቆፍራ ያወጣችው ታላቋ ሴት እሌኒ ናት። የተናገረችው እሱ ቀድሞ የተናገረው ወስዳ ለራሱ ነው። ታሪኩን በጣም ባጭሩ በሐተታ እነግራችኋለሁ። በኢየሩሳሌም ግዛት ቤተ እስራኤል ሮሃ በምትባል አውራጃ ትኖር የነበረች አንዲት ሴት ተርቢኖስ የሚባል ደግ ሰው ብእሴ እግዚአብሔር፣ እግዚአብሔርን የሚፈራ ሰውን የሚያፍር አምልኮት አጽንቶ በሕግ የሚኖር አግብታ ትኖር ነበር። ሁለቱ ሰዎች ያዙ፣ እሌኒና ተርቢኖስ። እስኪ እሌኒ በሉ፣ ተርቢኖስ። እነዚህ ሁለቱ ሰዎች እግዚአብሔርን የሚፈሩ እንደ ሕጉ የሚኖሩ ልክ ዮሐንስ መጥምቅን የወለዱ ኤልሳቤጥና ዘካርያስ በመጽሐፍ ሁለቱ ጻድቃን ነበሩ ተብሎ እንደተመሰከረላቸው በሕግ በአምልኮ የሚኖሩ ናቸው። እርሷ የቤት እመቤት ናት፣ እርሱ ደግሞ ነጋዴ ነው። በንግድ ነው የሚተዳደረው። በሀገራቸው ከየብሱ ይልቅ ባህሩ ይበዛል እና ለንግድ ወደ ራቀ ስፍራ እየሄዱ እየነገዱ ይመጣሉ። በተለይ በመርከብ የ33 ቀን መንገድ ይሄዳሉ። ነግደው አትርፈው ለመምጣት ደግሞ ወደ 6 ዓመት ሁሉ ይፈጅባቸዋል። በእንዲህ አይነት ኑሮ ሕይወታቸው ይመራሉ። ይሄዳሉ፣ ነግደው ያተርፋሉ፣ ይመጣሉ። አስራት በኩራት አውጥተው ለድሃ ለችግረኛው መጽውተው ለእግዚአብሔር ቤት የሚገባውን ሰጥተው ኑሯቸውን በደስታ ይመራሉ። እንዲህ ሲሆን 6 ዓመት ከመንፈቅ ያህል ግን እርሷ ሰው ሳያያት እሷም ሰው ሳታይ በቤቷ እልፍኝ ተከታ ባሏን ተዘጋጅታ ትጠብቀዋለች። እግዚአብሔር እያመሰገነች እንዲህ ይኖራሉ። ከዕለታት በአንድ ቀንና በአንድ ዘመን ተርቢኖስ ከአገልጋዮች ከሌሎች ነጋዴዎች ጋር የብስ አቋርጠው ወደ ሩቅ ሀገር ሄደው ለንግድ 33 ቀን ያህል በመርከብ ያልፋሉ። ከሄዱበት ሀገር ላይ ሲነግዱ እግዚአብሔር አምላክ ባርኮላቸው እንጀራ ሕይወታቸውን ከንግዱ አትርፈው ይመጣሉ። 6 ዓመት ቆይተው ማለት ነው። እና እየተመለሱ እያለ በመርከብ ላይ ይጫወታሉ እርስ በርሳቸው። ምን ዋጋ አለው? እኛ ሄደን እንዲህ ደክመን ለፍተን አትርፈን ስንመጣ ሚስቶቻችን ደግሞ የኛ ድካም አይታያቸውም። 6ቱን ዓመት እኛን መጠበቅ አቅቷቸው ሌላ ወደው ሌላ ለምደው ይጠብቁናል እያሉ ያዝናሉ። ሀብት ንብረታችንን ያተረፍነውን ትርፋችንን ቀድሞ ያስቀመጥነው እንኳን አናገኘውም፣ አዲስ ኑሮ ልንመሰረት እንሄዳለን እያሉ ይቆጫሉ። እያየ ስለ እነሱ ያዝናል፣ ስለ ራሱ ግን እግዚአብሔርን ያመሰግናል። አዎ አይዟችሁ፣ እኔ ግን እናንተ በምታስቡት ሐሳብ ድካም የለብኝም። ምክንያቱም ሚስቴ እግዚአብሔርን የምትፈራ ሕጉን የምታከብር በኑሯም ጭምት ስለሆነች ሌላ ወዳም ሌላ ለምዳ አትጠብቀኝም እያለ ይመካባታል። ወብእሲትየሰ ጽንዕት በሃይማኖቷ ሰናይት በለብዎታ ወስርጉት በምግባራ። እርሷ በሃይማኖቷ ችግር የሌለባት ናት፣ ኦርቶዶክሳዊት ጭምት ሴት ናት። ምግባሯም እጅግ የደመቀ ነው። ስለዚህ ሃይማኖቷን ከምግባሯ ጋር ነፍስና ስጋ እንደሚዋሃዱት አዋህዳ የምትኖር ደገኛ ሚስት ያለችኝ ስለሆነች በዚህ ስለ እኮራባታለሁ ይላል። ከነጋዴዎቹ አንዱ ተናዶ ያንተ ሴት የሔዋን ዘር ናት፣ የሔዋን ዘሮች ደግሞ ስፍራና ቦታ ካመቻቸው ሌላ ወደው ሌላ ለምደው የማይጠብቁት ስለምን ነው ይላል። እርሱ ግን በሚስቱ ስለሚመካ ደጋግሞ የኔስ ሴት ከሴት ወገን የምትለይ ሆና አይደለም፣ ነገር ግን በሃይማኖቷ ጽንዕት ስለሆነች በዚህ ድካም የለባትም እያለ ይመሰክራል። አንዱ ከመካከል ተነስቶ ምን ይላል? አሁን እኔ ወደ አንተ ሚስት ሄጄ ወድጃት ወዳኝ ለምጃት ለምዳኝ ብመጣስ አለው። በጭራሽ አትመጣም አለ። እመጣለሁ። ተወራረዱ። እኔ ካልመጣው አሳፍራኝ ከላከችኝ ንብረቴን ያተረፍኩትን የ6 ዓመት ወረቴን በሙሉ አንተ ትወስደዋለህ። ነገር ግን ሄጃት ያንተን ሚስት ወድጃት ወዳኝ ለምጃት ለምዳኝ የመጣው እንደሆን ያተረፍከውን ትርፍ በሙሉ ለእኔ ትሰጠኛለህ ይለዋል። በዚህ ይማማሉና ሰው ምስክር ባለበት ቀድሞ ከመርከብ ወርዶ ወደ ሀገሩ ይገባል። ይገባና ተርቢኖስ ያለበትን ቤቱን እሌኒ የቆየችበትን ስፍራ አጠያይቆ ያገኛል። በዚያም ስፍራ ላይ እጅ ነስቶ ደጅ ጠንቶ ለመግባት በረኞቹን ይማጸናል። እኔ የተርቢኖስን ሚስት እሌኒን ፈልጊያት ነው፣ አንድ አፍታ ማውራት ጉዳይ አለኝ ይላቸዋል። ውይ የእሌኒ ሚስት እኮ እንኳን ሰው ባሏ ከሄደ በኋላ ለ6 ዓመታት ያህል ፀሐይ እንኳን አያያትም፣ በእልፍኟ ተከታ ራሷን ጠብቃ ባሏን ነው የምትጠብቀው ብለው ይነግሩታል። ቅርብ የሆነ እሷን የሚያወራ ሰው ካገኘው ይህን ያህል ብር እሰጣቸዋለሁ ብሎ ገንዘብ እያሳየ ወደ እሷ የሚወስዱበትን መንገድ መፈለግ ጀመረ። አገልጋዩዋ መጥታ አናገረችው። ምን ፈልገህ ነው? እሌኒን ፈልጊያት ነው። ለምን ትፈልጋታለህ? አንድ አፍታ ማጫወታት ጉዳይ አለኝ። እሷን ከባሏ ተርቢኖስ በቀር ለንግድ ሴት እንኳን ሰው ፀሐይም እንኳን አያያትም። ግድ የለሽም እኔ አላያትም፣ ግን ሂጂና እጅግ በሀብት የከበረ ንብረቱ የበዛ ባለጠጋ የሆነ ሰው ሊያናግርሽ ይፈልጋል ብለሽ ንገሪያት ብሎ በልቡ በገንዘብ የምትታለል መስሎት ይህን መልእክት ይልካል። እሺ እሺ ካለችኝ እነግርልሃለሁ፣ ቃል የገባልኝን ገንዘብ ትሰጠኛለህ ብላ ወደ እሌኒ ትገባለች። እሌኒ በዚያ ስፍራ ላይ ትፈትላለች፣ ትሰፋለች። ባሏን በሙያ ተግባር አጽንታ ትጠብቀዋለች። ሄዳ እጅግ ባለጠጋ የሆነ ነጋዴ ልያት ቴኝ ማዋያት ጉዳይ አለኝ ብለዋል ብላ መልእክቱን ትነግራታለች። አባቶቻችን ምን ይላሉ? ትፈትል ነበር ቢሉ በእንዝርት፣ ትሰፋ ነበር ቢሉ በወስፌ ወጋቻትና ደሟን አፈሰሰችው። እኔ የተርቢኖስን ሚስት በምድራዊ ሀብት እንደምን ብትንቂኝ ነው? እኔ ከባሌ ውጪ ሌላ ሰው እንዲያይ ፀሐይ እንኳን ሳላይ ራሴን ጠብቄ ባሌን እንደምጠብቀው አታውቂም ትላታለች። ደሟን እያዘራች ለነጋዴው ትነግረዋለች። አይሆንም ስል በግድ ልከኸኛል፣ ሄጄ በነገርኳት ሰዓት እንዲህ አድርጋ መልሳኛለች። እንግዲያው ቆርጠህ እወቅ፣ እሷን ማየት በእሷን መታየት አይሆንልህም ትለዋለች። እጅግ ብር ጨምሮ ወርቁን ጨምሮ ሀብቱን ጨምሮ ያሳያታል። ግድ የለሽም ባላያት እንኳን እስኪ አንድ ነገር ተባበሪ። ተርቢኖስ ሲመጣ ከእሷ ጋር እሱና እሷ ብቻ የሚያውቁት ለምልክት የሚሆን አንድ የተደበቀ የሁለቱን ምስጢር ብቻ ብትሰጪኝ ብዙ ገንዘብ ላንቺ እሰጥሻለሁ፣ ለእሷ ያመጣሁትን ሁሉ ትወስጂዋለሽ ብሎ ቃል ይገባላታል። ገንዘቡ እንዳያመልጣት አንድ ነገር ታስባለች። ተርቢኖስና እሌኒ የሚተዋወቁበትን ትዝ ሲላት ዕንቆ ባህሪ እጅግ የከበረ ዋጋው ውድ የሆነ ማዕድን በደረቷ ጠጉር ላይ አላት። ከዚያ ላይ ታስረዋለች። አልጋ ላይ ሲተኙ ብቻ ነው የምታወልቀው፣ አለያ አገልጋዩ ስታጥባት አውልቃ ታስቀምጠዋለች። ይሄንን ተርቢኖስ ብቻ ያየዋል፣ ከእሌኒ ውጪ ማንም ሊያየው አይችልም። ነገር ግን ይሄንን እንድታወልቅ መጀመሪያ እኔ እንዳገኘው አንተ አንድ ነገር ስራ ትለዋለች። በከተማው ላይ እየዞርክ ነጋዴያን መጥተዋል፣ ነጋዴዎች ማለት ነው፣ መጡ፣ ከባህር ከማዕበል አመለጡ፣ የብስ ረገጡ ብለህ ወደ ሀገር መመለሳቸውን አሁን ጊዜያቸው 6 ዓመታቸውን አስወራ ወሬ። ያንን ወሬ እኔ ወደ ቤታችን እንደገባ አድርጌ እነግራታለሁ። ያን ጊዜ በልማድ የምናደርገው ስርዓት ስላለ ዕንቆ ባህሪውን እኔ አግኝቼ አመጣልሃለሁ አለችው። ወደ ከተማው ገብቶ ነጋዴያን መጡ፣ ከባህር ከማዕበል አመለጡ፣ ነው በእግራቸው የብስ ረገጡ እያለ ወሬ ማስወራት ጀመረ። ያ ከነ ተርቢኖስ ቤት ወሬው ሲደርስ እሷም ከበረኛው ሰምታ ወደ እሌኒ አደረሰችው መልእክቱ፣ ነገረቻት። ነጋዴያን መጡ፣ ከባህር ከማዕበል አመለጡ፣ የብስ ረገጡ የተባለ ይወራል አለቻት። ታዲያ ይወራል ብለሽ ታወሪኛለሽ፣ እንደ ልማዱ ገላዬን እንድታጠብ አሰናጂ፣ ተርቢኖስ ልጠብቀው ትላለች። ገላዋን ልትታጠብ ከአትክልት ስፍራ ስትገባ ያንን የከበረ ማዕድን ዕንቆ ባህሪውን ከደረቷ ፀጉር ላይ አውልቃ ስታስቀምጠው አረሳስታ ትደብቅባታለች። ልብሷን ለብሳ እሌኒ ትገባለች። ያን ጊዜ ለዛኛው ነጋዴ ያንን ዕንቆ ባህሪ ወርቅ ሰጠዋለች።
ያን እንደተቀበለ ወደ መርከቡ ነጋዴያኑ ወደ የብስ ከሚጠጉበት ስፍራ ደርሶ የያዘውን ይዞ ያወራዋል። ይኸውልህ እንዳልኩት እሌኒ ወድጃት ወዳኝ ለምጃት ለምዳኝ መጣሁ ይለዋል። እንዲሁ በከንቱ ድከም ብሎሃል፣ ለፍተህ መጣ አይደል? ከውጭ አባረረች አለ። በፍጹም ወድጃታለሁ፣ ወዳኛለች፣ ለምጃታለሁ፣ ለምዳኛ፣ እንዲያውም አብረን አድረን ሁሉ መጥቻለሁ አለ። ይሄ የማይታመን ነገር ነው አለ። እንግዲያውስ እውነት ካልሆነ ይሄን ማን ሊሰጠኝ ይችላል ባትወደኝ ብሎ ያ ተርቢኖስ የሚያውቀው እንቆ ባህሪ አሳየው። ተርቢኖስም በመካከላቸው መሐላ ስለነበር ይሄንን አብሮ ባያድሩ፣ ባትወደው ባይወዳት፣ ባትለምደው ባይለምዳት ማንም ሊሰጠው የሚችለው የለም። ስለዚህ እውነት ነው አብረው አድረዋል በቃ ብሎ ተናደደ። ንብረቱን፣ ሀብቱን፣ ያከማቸውን ወረቱን፣ ያተረፈበትን ሀብቱን በሙሉ ለዚያ ነጋዴ የሰጠው፣ ባዶ እጁን ወደ ቤቱ ተመለሰ። ወደ ቤቱ ገባ። ሲገባ ይቆዝማል፣ ይተክዛል፣ ተበሳጭቶ ያለቅሳል። እሌኒ አይታው እጅግ አዘነች። ምን ሆነሃል ተርቢኖስ? ወትሮ ከንግድ ስትመጣ ተድላ ደስታ ታደርጋለህ፣ አብረን እግዚአብሔር እናመሰግናለን። አሁን ግን ሌሎቹ ገብተው እንደሚያደርጉት ሳትደሰት አዝና አይሃለሁ አለችው። ሀብት ንብረቴን ትርፍ ወረቴን በሙሉ ባህር አሰጠመብኝ፣ ማዕበል ወሰደብኝ፣ መርከብ ተሰብሮ ጠፋብኝ፣ ከንግድ ባዶ እጄን መጥቻለሁ፣ እንደምን እደሰታለሁ ይላታል። ምን ችግር አለው ታዲያ? እግዚአብሔር ሀበ ወእግዚአብሔር ነስአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ያየነውን ቢነሳ ያላየነውን ይሰጠን የለ አለችው ይላል። የተማረች ናት ትጠቅሳለች። እስኪ በሉ እናንተ ያየነውን ቢነሳን በሉ ያላየነውን ይሰጠናል። ኢዮብን ታውቁታላችሁ አይደል? ኢዮብ 10 ልጆቹ በአንድ ቀን አጡ። 7 ወንድ 3 ሴቶች ልጆቹ። ልጆቹን እንዳይተካ እንኳን ሚስቱ የሰውነቱን ጠረፍ ተጸይፋ እግዚአብሔርን ስደብና ሙት ብላ ተለይታው ሄዳለች። ንብረቱ ሀብቱን በሙሉ ወደመበት ጠላት ሲፈትነው ሀብት ንብረቱን ዳግም ሰርቶ እንኳን እንዳይተካ ጉልበት የለውም። ኢዮብ በዚህ ሁሉ ውስጥ ያለው አሁን እሌኒ ከሱ የተዋሰችውን ቃል ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። የማን ስም የተመሰገነ ነው? እስኪ በሉ ይሰማችኋል? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። እናቶቻችን ለዚህ ጥሩ ይባላላቸው። የሰጠ ቢነሳ የለበት ወቀሳ ይላሉ። ሰጪ ማን ስለሆነ የሚወስደውስ እግዚአብሔር። ስለዚህ ሰጪው እሱ ወሳጁም እሱ ስለሆነ የራሱን ንብረት ለራሱ ስላደረገ በነገሩ ሁሉ የሚመሰገን እግዚአብሔር ነው። ደግሞስ ምን አለ አለችው። አንተ 5 10 ዘመድ አታጣም፣ እኔም 5 10 ዘመድ አላጣም። ከቤተሰቦቻችን ሄደን ከነሱ ተበድረን ዳግም ሰርተን እግዚአብሔር ባርኮ ንብረታችን ይመለሳል፣ አይዞህ አለችው። እጅግ እየተናደደ ምን ይላታል? አዎ እውነት ነው፣ እኔ ዘመድ የለኝም፣ አንቺ ግን ሁሉ ሰው ይወድሻል፣ የሚሰጥሽ ሰው አታጭም። ስለዚህ ከፈለግሽ ታመጫለሽ። እኔ ግን በከበርኩበት ሀገር ተዋርጄ፣ በሰጠሁበት ሀገር ጠይቄ፣ በመጸወትኩበት ሀገር ለምኜ አልኖርም። በዚያም ሀገር መኖር ስለማልፈልግ ይህን ሀገር ጥዬ እሄዳለሁ አለችው። ያን ጊዜ ምን ትለዋል አላት። ያን ጊዜ እሷ ምን ትለዋለች? እንግዲህ እኔ አካል ነኝ። መጽሐፍ ብእሲት ወብእሲ አሃዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ይላል። እኔ ለማን ጥለኸኝ ትሄዳለህ? በምትሄድበት ሀገር አብሬ ልለምን፣ አብሬ ልቸገር፣ ከአንተ ጋር ልኖር ፈቃዴ ነውና አብሬ እሄዳለሁ አለችው። አሁን ጥፋቷን ደብቃ እንዲህ ማለቷ እያለ የበለጠ ይናደዳል። ቅዱስ ዮሐንስ አፈወርቅ ሊቁ የጳዚዮን ዕንቆ መምህራችን ባልና ሚስት ቢለያዩ ፈቃዷ ሆኖ ንብረት አካፍለኝ ብትለው ይሄን ተካፋይ አይበላት፣ ንብረቱን በሙሉ አሳልፎ ለእሷ ይስጣት። ንብረቱን በሙሉ ከቤት ይዛ ስትወጣ ግን አንድ ነገር ይንገራት፣ እንለያይ፣ ንብረት በሙሉ እንካፈል አልሽ፣ ንብረቱን በሙሉ ሰጠውሽ። ንብረቱን በሙሉ ይዘሽ ስትወጪ ግን አንድ ንብረት ረስተሻል ይበላት። ምን ረሳው ብትለው እኔም ያንቺ ንብረት ነኝ ብሎ ይከተላት ይላል። የሰማችሁ ስንት ስለሆኑ አንድ አካል ስለሆኑ ባልና ሚስት ሲለያዩ ንብረቱን ጥሎ አይሄድም። ሀብት ንብረት የሚካፈሉት ምን አላቸው? እሷ የእሱ ንብረት እሱም የእሷ ንብረት ናቸው። ቅዱስ ጳውሎስ ምን ይላል? ባልና ሚስት ተጣልተው ስታዩ ተዋደውም ስታዩ በሁለቱ መካከል ልዩነት አለ። ሲዋደዱ እንዳትደነቁ፣ አቤት እገሌ ሚስቱን በጣም ይወዳታል ብላችሁ አትደነቁ። ባይሆን ሲጠላት ነው የሚደነቀው። እንዴት የሚገርም ነው፣ ሚስቱን ይጠላል እኮ እገሌ ተብሎ ነው የሚደነቀው። ለምን መሰላችሁ? ሚስቱን የሚወድ ሰው ዘአፍቀረ ብእሲቶ ርእሶ አፍቀረ መጽሐፍ እንዲህ ነው የሚለው። ሚስቱን የሚወድ ሰው ራሱን ነው የሚወደው፣ የገዛ አካሉን ይወዳል። ከአካሉ አንዱን ክፍል የሚጠላ ማንም የለም። ሚስት ደግሞ አካል ናት፣ እናት አይደለችም፣ አካል ናት። እግዚአብሔር አምላክ ከጎን አጥንት ወስዶ ለአዳም የራሱን አካል አሳየው ሰርቶ አበጅቶ። ስለዚህ አንድ አካል አንድ አምሳል ስለሆኑ ሚስት ባል ሚስቱን ሲወዳት የገዛ አካሉን መውደዱ ነው። ምን ይደንቃል? ሚስቱን የሚወድ የገዛ አካሉን ነው የሚወደው። አሁን ወደ እናንተ አንድ ነገር ቢወረወር ቶሎ ብላችሁ አይናችሁን ስትሸፍኑ እንዲህ ሲወረውር አይገርም፣ አይኑን ሸፈነ፣ አይኑን ይወዳል ተብሎ ይደነቃል እንዴ ሰው? በጣም የሚደነቀው ሲወረወርበት እንዲህ የሚል ሰው አይደል? አይኑን የጠላ እንደው እንዴት አይነት ግፈኛ ነው! ወዲያው ሲወረወር እንደውም አይኑን አፍጥጦ እኮ ፊት ለፊት ምን አይነት አይኑን የሚጠላ ሰው ነው ይባላል። ሚስቱን የሚወድ ሰው የገዛ አካሉን በመውደዱ አይደነቅም። ለዚህ ነው እሌኒ አንተ በተቸገርክበት አብሬ ልቸገር፣ አንተ በኖርክበት አብሬ ልኖር ፈቃዴ ነው አለች። እንደው ስለ ትዳር ትልቅ ትምህርት ስለሚሰጥ ጭምር አንድ መልእክት ልንገራችሁ። በቤተ ክርስቲያናችን ስርዓት ባልና ሚስት ሲጋቡ እንዲህ አይነት መሐላ ይፈጽማሉ። ጠቆረች፣ ከሳች፣ አጣች፣ መከነች ብዬ ላልለያት እስከ ዕለተ ሞቴ ድረስ ልከተላት በቅድስት ቤተ ክርስቲያን ፊት ቃል እገባለሁ ብሎ ቃለ መሐላውን ይፈጽማል። እንዲያውም የትዳሩ መሐላ መፈጸሚያ ሶስት ቃላት ይናገራል። ባል ማይክ ይሰጠዋል፣ ሚስት ማይክ ይሰጣት እና በሕዝቡ ፊት ምስክር ይሰጣሉ። እንደው አስተማሪ ስለሆነ የትዳር ትምህርት በሙሉ በዚህ የተጠቃለለ ስለሆነ አጠር አድርገን የሚሆን እንጨርሰዋለን። ይሄ ምን ይላል? ለምሳሌ ባልና ሚስት እስኪ እዚህ ያሉ ስም ጥሩልኝ። እንደው በጣም አብረው የመጡ ቢሆን ይመረጣል። አብረው የመጡ ባልና ሚስት አብረው የመጡ የመጣ ስሞትን ማን ልበል? ክርስትና ስም ዘዮሐንስ፣ ባለቤቶትስ? እህተ ሚካኤል። እሺ፣ እንዲህ ይላሉ እሳቸው፣ በደንብ ስሙ። እኔ ዘዮሐንስ እህተ ሚካኤልን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ ይላሉ። በደንብ ያዙ። ይሄ ነው የምትሰሙት ሁሌ። እሷ እኔ እህተ ማን ነበር? እህተ ሚካኤል። እኔ እህተ ሚካኤል ዘዮሐንስን የሕግ ባል የሆነኝ ዘንድ ወድጄ ተቀብዬዋለሁ ትላለች ወይም ይላሉ እሳቸው። ሁለቱም እንዲህ ነው የሚሉት። በዚህ ውስጥ ሶስት ነገር አለ። እኔ ዘዮሐንስ እህተ ሚካኤልን የሕግ ሚስት ትሆነኝ ዘንድ ይላሉ። እሷ እኔ እህተ ሚካኤል ዘዮሐንስን የሕግ ባል የሆነኝ ዘንድ ይላሉ እሳቸው። የሕግ ባል የሕግ ሚስት ይባላል መጀመሪያ። ስለዚህ ጋብቻ ሕግ መግባት ይባላል። ጋብቻ በሉስ ሕግ መግባት። ምን መግባት? ሕግ መግባት ማለት ሕጋዊ መሆን ማለት ነው። አሁን በድሮ አባቶቻችን አግብተሃል አግብተሻል አይደል የሚሉት፣ ሕግ ገብተሃል ሕግ ገብተሻል ነው የሚባለው። ሕጋዊ መሆን ማለት ነው። ሕጋዊ መሆን ማለት ከዚህ በፊት ሲቀራረቡ ይዳራሉ፣ አብረው ሲያድሩ ያመነዝራሉ፣ እግዚአብሔር እጅግ የሚጠላውን ኃጢአት ይፈጽማሉ። ስለዚህ ዝሙት፣ ማመንዘር እግዚአብሔር በሰውነት ላይ የምንሰራው እጅግ አጸያፊ ኃጢአት ስለሆነ የሚያዝንበት በደል ነው። በጋብቻ ግን ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስሕተት፣ ጋብቻ በሁሉ ዘንድ የከበረ ነው፣ መኝታውም ንጹሕ ነው ይላል መጽሐፍ። መኝታው በሉ እስኪ ንጹሕ ነው። ስለዚህ ሕግ ገብተዋል ይባላል። ሕግ ገብተዋል ይባላል። ሕግ ሲገቡ የሚፈርሙት ወረቀት አለ። ባልና ሚስት አብረው ወረቀት ይፈርማሉ አይደል? ምን ይባላል? የጋብቻ ምስክር ወረቀት ምንድን ነው የሚባለው? የጋብቻ ምስክር ወረቀት እሱማ ምንድን ነው ስሙ? የጋብቻ ወረቀት፣ የጋብቻ ውል እኮ ስም የለውም። እሺ፣ ባልና ሚስት ሲጣሉ ምንድን ነው የሚቀዱት? ሲቀዱ ነው እንደምታውቁት? ሲፈርሙ አታውቁት? የፈረሙትን ነው የሚቀዱት እኮ አይደል? ምንድን ነው የሚባለው? ለምንድን ነው 80 የሚባለው? ለምን 40 ይባላል? ባልና ሚስት ተጣልተው ያው መቷቸውን እኮ ቀደዱ ሲባል ሰምታችኋል? አልሰማችሁም አይደል? ምናቸውን የሚቀዱት የሚባለው? የፈረሙት ምን ስለሆነ? 80 ቦታ ነው የፈረሙት አይደለም? አንድ ወረቀት ነው። ለምንድን ነው የ80 ወረቀት የሚባለው? ሕግ የገቡበት ወረቀት የ80 ወረቀት ነው የሚባለው። በሀገራችን ጋብቻ ወይ በሽማግሌ ወይ በማዘጋጃ ቤት ወይ በቤተ እምነት በቁርባን በተክሊል ይፈጸማል። የሚሰጠው ወረቀት ሁሉም 80 ነው የሚባለው። መዝሙረ ዳዊት መዝሙር 89 በቅንፍ 90 ቁጥር 10 ላይ እንዲህ ይላል፣ መዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ዓም።
ወፈድፋዶንሰ እምእላ ጻማ ወድካም። የእድሜያችን ዘመኑ 70 ነው። እስኪ የእድሜያችን ዘመኑ በሉ ስንት ነው? 70 ነው። ቢበዛ 80። እስኪ ጮክ በሉ፣ ቢበዛ በሉ 80። ዛሬ ሰው ሲታከት ምን ሺህ ዓመት አይኖር ይላል። እንኳን ሺህ 80 በተገኘ ቢበዛ 80፣ ከዚያ በላይ ያለው ጭንቅና መከራ ነው ይላል። ስለዚህ ጋብቻ ሲፈጸም የሚሰጠው ወረቀት ቢበዛ 80 የሚል ነው። የሰማችሁ? ከዚህ በኋላ በቀረላችሁ ዘመን የምትኖሩት ብትኖሩ ቢበዛ 80 ነው። ይህ ዓመት ደግሞ እንኳን ለጸብ ለፍቅር አይበቃምና ተሳስባችሁ ኑሩበት ተብሎ ቢበዛ 80 ይሰጣል። ሲጨንቀው ምን ከእሷ ጋር ደግሞ እኔ ሺህ ዓመት አይኖር ለዚች እድሜ ደግሞ ብሎ ይፈታል ሰው። እንኳን ሺህ 80ውም አይገኝም። ስለዚህ በጥንቃቄ እድሜያችሁን ተጠቀሙበት ተብሎ ነው የ80 ምስክር ወረቀት የሚሰጠው። ቢበዛ የምትኖሩት 80 ነው ተብሎ ነው። ከዚያ ባልና ሚስት ሕግ ይገባሉ፣ ሕጋውያን ይሆናሉ። ስማቸው ይለወጣል። ስማቸው ይለወጣል። ዘዮሐንስ እንግዲህ በፊት ሳያገቡ በፊት ወጣት ማን ነበር ስሙ? ዮሐንስ አይደል? ወጣት ዮሐንስ ነበር የሚባሉት። ካገቡ በኋላ ሌላ የሙያ ስም ካለው ይቅርታ እንግዲህ ካገቡ በኋላ አቶ ዮሐንስ ይባላል። እስኪ አቶ ዮሐንስ በሏቸው። ተቀየረ። ከወጣት ዮሐንስ ማን ሆኑ ማለት ነው? አቶ ሆኑ ማለት ነው። ምን ማለት ነው አቶ ማለት? አቶ ምን ማለት ነው? ያገባ እኮ አይ ትርጉም አለው ስሙ። አቶ የሚለው ማዕረግ ነው። በቤተክርስቲያናችን ማዕረግ ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላት ዛሬ ቅዳሴ ዮሐንስ አፈወርቅ ነው የተቀደሰው። መጨረሻ ላይ ዲያቆኑ የሚናገረው ካህን የተናገረው መጨረሻ ሰሮተ ሲደረግ ዲያቆኑ ምን ይላል? ምን የሚለው ቅዳሴ ሲያልቅ ምን ሲባል ነው የምትሄዱት እናንተ? እቱ በሰላም ውስተ አብያቲክሙ። እቱ ማለት ማለት ነው ግቡ። ጥሩ እቱ ግን ግቡ ማለት አይደለም፣ ባው ማለት አይደለም። አቶ ማለት ተመለሰ ማለት ነው። ተመልሶ መሄድ ነው። ተመልሶ መሄድ። ብእሲ ዘአተወ ወይም የተመለሰ ሰው ወይም የገባ ሰው፣ ሕግ የገባ ወደ ልቡ የተመለሰ ሰው አተወ ይባላል። አቶ የሚለው ከዚህ መጣ። አተወ የሚለው አቶ ከረዥም ጊዜ ቆይታ በኋላ። ስለዚህ ወንዱ አቶ ይባላል። አቶ የሚባለው ምራቅ የዋጠ ወደ ልቡ የተመለሰ ሕግ የገባ ግቡ በሰላም እንደተባላችሁት እሱም ሕግ የገባ ሕጋዊ ሚስት ያለችው ሰው ስለሆነ ብእሲ ዘአተወ ይባላል። እሷ የተሸለመች ስለሆነች ተወዚሮት ማለት መሸለም ማጌጥ ነው። ወይዘሪት ማለት ለመሾም ለመጌጥ ለመታጨት የተዘጋጀች ማለት ነው። ከዚያ በኋላ ወይዘሮ ትባላለች። ሰሎሞን ዘአፍቀረ ብእሲተ ኄርተ ረከበ ሞገሰ ወበረከተ፣ ሚስት ያገኘ ሰው ከእግዚአብሔር ዘንድ ሞገስን ክብርን አግኝቷል ይላል። የተሸለመች የተጌጠች የተዋበች ባለሟልነት ያላት ሴት ስለሆነች እሷ ወይዘሮ ትባላለች። ወይዘሮ ማለት ባለሟልነት ያላት ማለት ነው። ሕጋውያን ሆኑ የሕግ ሚስት የሆነኝ ዘንድ የሕግ ባል የሆነኝ ዘንድ አለ። ከዚያ ወድጄ ይላል። ወድጄ በሉ እስኪ ያገባችሁ ወድጄ በሉ፣ ያላገባችሁ እንኳን እንዳትሉ። ምክንያቱም አንዳንድ በጣም ጭንቅ የሆነ ነገር ምን ይባላል? እንግዲህ ያው ወደ ግባበት ይባላል። የሰማችሁ ነው። ከወጡ መግባት ስለሌለ፣ ምክንያቱም እግዚአብሔር እጠላዋለሁ ያለው ኃጢአት ይሄን ነው። ማንም የልጅነት ሚስቱን አያታል፣ እኔ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ስለዚህ እግዚአብሔር የሚጸየፈው ኃጢአት ፍቺን ነው። ስትገባበት ተገድጄ እንዳትል፣ ስትገባበት አማራጭ አጥቼ እንዳትል፣ ስትገባበት እንግዲህ ምን ላድርግ እንዳትል፣ ወድጄ በል። ስለዚህ ወድጄ ይላል፣ ወድጄ ትላለች። መጨረሻ ምንም በወዳት ምንም በወደው ቀምቼ ነጥቄ ወስጄ እንዳትል ተቀብያታለሁ በል። እሷም ተቀብዬዋለሁ ትላለች። የማን ስጦታ ስለሆነ ቤት ባለጠግነት ከአባቶች ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። ወደን የገባንበትን ጠብቀን እንድንጸና እግዚአብሔር በቸርነቱ ይርዳን። ላዘመመ ጎጆ፣ ለሚፍገመገም ትዳር እግዚአብሔር እንደ ዕለት ሙሽራ ትዳር ኑሯችንን አድሶ መልካም ሕይወት በቸርነቱ ያድለን። ተርሚኖስና እሌኒ መገለጫቸው ይሄ ነው። እሷ የሕግ ባሌን ወድጄ ተቀብዬው እንዴት ጥሎኝ ይሄዳል ብላ ተከትዬ እሄዳለሁ አለች። ትሄጃለሽ? አዎ። እርግጠኛ ነሽ? አዎ። በቃ እና ይተነሻለና ጠብቂ ብሎ በእሷ ቁመት ልክ ሳጥን አሰራላት። ያው በሀገራቸው ከየብሱ ባህሩ ስለሚበዛ ባህር ተሻግረ ሌላ ዓለም ነው የምንኖረው አለና በመርከብ ላይ ሳጥኑን እሷን ጭነው ሄዱ። ልክ ከባህሩ መሃል ሲደርሱ የቅናት መንፈስ ተነሳበት። ያ ነጋዴ አብሯት አልጋን እንደተጋራ እያሰበ ውስጡ ተናደደ። ተጠጋና ምን ነው ስወድሽ ጠላሽኝ፣ ሳምንሽ ከዳሽኝ አላት። አንተን ጠልቼ ማንን ልወድ? አንተን ክጄ ማንን እስላም? እኔ ለአንተ የታመንኩ ሚስት ነኝ አለችው። ያንን የከበረ ዕንቆ ባህሪ ያወጣና ይሄ ምንድን ነው አላት። ውይ ከየት አገኘው? ገላዬን ከታጠብኩ ጊዜ በኋላ አጥቼው ነበር እኮ አለችው። እርግጠኛ ነሽ? አዎ። ሰውነትሽን ለማቆሸሽ ይሄን አሳልፈሽ እንደሰጠሽን ያውቃለሁ አላት። በፍጹም እኔ ይህንን አላደረግኩትም አለችው። ከዚያ በኋላ በይ አለና ሳጥን ውስጥ ከተታት። ሳጥኑን ዘጋውና ምን አላት? ዝግብርኪ ለይትሉኪ አላት። ስራሽ ያወጣሽ አላት። መልካም አድርገሽ እንደሆን ስራሽ ተከትሎ ነፃ ያድርግሽ፣ ክፉ ያደረግሽ እንደሆን ግን በዚህ ሳጥን በዚህ ማዕበል ላይ አንቺን ከነስራሽ ትጠፊያለሽ አለና ሳጥኑን ወደ ባህሩ ገፋው። አልሰጠመም። ሳጥኑ በባህር ላይ ነፋስ እየገፋው ወዲህ ወዲያ ሄደ። የበራንጥያ ወይም በራንጥያ ማለት ቤዛንታይን ነው። Byzantine Empire በቤተክርስቲያን ትምህርት የበራንጥያ ግዛት ይባላል። የ Byzantine Empire ገዢ የነበረ ቁንስጣ የሚባል ንጉሥ አገልጋዮቹን ሰበሰበን፣ በሉ እስኪ አሳ አጥምዱ ከዚህ ዳር አለ። አሳ ለማጥመድ ሲሄዱ ሳጥን አዩ። ኧረ ያን ሳጥን ተመልከቱ እስኪ አምጡልኝ አላቸው። አመጡ። ሳጥኑን በከፈተው ጊዜ በአንገቷ ማዕተብ ያላት፣ መልክ ደምግባቷ እጅግ የሚያምር፣ ዓይኗን እያንከራተተች ተስፋ እግዚአብሔርን የምታደርግ፣ በሳጥን ውስጥ ልክ እንደ ዮናስ አሳ አንበሪ ሆድ ውስጥ እንደነበረ የምትንከራተት ሴት ናት። ከከፈተ በኋላ አያት፣ አይቶም ተደነቀ። አንቲኑ ዘይእቲ ማርያም ድንግል እሞሙ ወእግዝእቶሙ ለሕዝበ ክርስቲያን። ክርስቲያኖች እመቤታችን ቅድስት ድንግል ማርያም የሚሏት የሚያከብሯት ሴት አንቺ ነሽ እንዴ አላት። አሕዛብ ስለሆነ አያውቅም። ከዚያ በኋላ እኔስ እንኳን ድንግል ማርያምን ልሆን የእግሯ መጣቢ አልሆንም፣ ቀን የከፋብኝ ወራቶችም የገፉኝ ደካማ አንዲት ተራ አገልጋይዋና ባሪያዋ ነኝ ብላ ተናገረች። የእግሯም እጣቢ አልሆንም። እኛ ትንሽ ነገር እንደው ቆንጆ ናት እንደው ማርያምን ነው የምትመስለው ከተባለ ምንቻል ሰዎች አይደለም ማለት የምንለው እንደዛ ነው እኮ። ቁርጥ ማርያምን ይባላል አንዳንድ ሰው እንዲህ ነው የምትሆነው ምናምን ተብሎ ሲነገር በክብር እንኳን ያለ ቦታችን ቦታ እንኳን የሆነው አይደለም ያልሆነው ነገር ሲነገረን እንኳን ልባችን ወዶ ይቀበላል። እንዲያውም ሳያንሰኝ አይቀርም ይላል የኛ ሰው። ወደ ዮሐንስ መጥምቀ መለኮት ሄዱና አክብረውት ክርስቶስ ነህ እንዴ አንተ ይመጣል የተባለው መሲህ አሉት። አምነ ወኢክህደ፣ አመነ አልካደም። ወይቤሎሙ አንሰ ኢኮንኩ፣ እኔ አይደለሁም አላቸው። እስኪ በሉ እናንተ አይደለሁም በሉ። አንዳንድ ጊዜ ያለ ስም ስም ሲሰጠን እንደው ከነስማችን ነውራችን ሲነገር እንክዳለን። የሌለን ስም ግን አሞግሰው ሰዎች ሲሰጡ እንደው ኧረ ያንስብኛል ሁሉ እንላለን። ልባችን ሁልጊዜ ተወድሶ ከንቱ በከንቱ መወደስን ይሻል። እሌኒ እኔ እንዲህ አይደለሁም አለችው። ወስዶ በቤተ መንግስት አስጠበቃት። ጸሎት ስታደርግ ቆየች። ከዚህ ያወጣኝ አምላክ ብላ እግዚአብሔርን አመሰገነች። ከዚያ በኋላ አይቶ ስለወደዳት በሚስትነት ወሰዳት፣ አገባት። እግዚአብሔርን እሷ ለመነች። ለአሕዛብ ሚስት መሆን ፈቃድ አይደለም፣ ይመለስበት ዘንድ ተአምር እንዲሰራ ፈቃድ ከሆነ ክርስቲያን ቢሆን በዘመኔም ከሱ ልጅ ብትሰጠኝ እንዲህ አድርገህ ብታኖረኝ እኔ መስቀል ከተቀበረበት ከኢየሩሳሌም ሄጄ አይሁድ የቀበሩትን ቆፍሬ አወጣለሁ ብላ ብፅዓት ገባች። ከዛ ቁንስጣ ጥቂት ቆይቶ ተማረ፣ አመነ፣ ክርስቲያን ሆነ። ልጅም ወለደችለት። በአባቱ ስም ቆስጠንጢኖስ አለችው። ማን አለችው? ቆስጠንጢኖስ አለችው። ሐመልማላዊ ማለት ነው። ከዚያ ቆስጠንጢኖስ አደገ። ሲያድግ ምግባር ሃይማኖት እያስተማረች ያሳደገችው። ጠላት ተነሳበት። በምን ድል መንሳት እንደሚችል ሲጨነቅ በሰማይ ጽሑፍ ተመለከተ። ልክ እነ ንጉሥ ዳዊት ኋላም ዘርዓ ያዕቆብ በዚህ አንብር መስቀሌ በዲበ መስቀል፣ መስቀሌ በመስቀለኛ ስፍራ አኑር የሚለው መልእክት እንዳዩት ለሱ ኒኩሳ ኒኩሳጣኒ ወይም ኒኮስ አቶን በግሪኩ በዚህ ትእምርተ መስቀል ትመውእ ለጸረከ ወለጸላእተከ፣ ጠላትን በዚህ የመስቀል ምልክት ድል ትነሳለህ የሚል ምልክት አየ። በጋሻው ደረት በፈረሶቹ እንብርት ላይ እያደረገ ያንን እንደ ንቅሳት አደረገውና መስቀሉን ምልክቱ አድርጎ ዘመተ። ጠላቶቹን ድል ነሳ። በተመለሰ ጊዜ በዚህ ምልክት ድል መንሳቱን ለእናቱ ነገራት። በዚያን ዘመን ታላቁ ቁንስጣ ሞቶም ስለነበረ እሌኒ ንግሥት ሆና ልጇ አልጋ ወራሽ ሆኖ ቆስጠንጢኖስ ይጠብቅ ነበረ።
ወደ ኢየሩሳሌም ሄደች። ይህን ታሪኩን በስፋት ታውቁታላችሁ። ኪራኮስ የሚባል አረጋዊ ሰው ወስዳ በረሃብ በጥም አቆየችው። ተጨንቆም ሲናገር ጥራጊ ደፍተውበት የመስቀሉ ቦታ ይህ ነው አለ። መስከረም 16 ቀን ደመራ አስደመረች። ተራራው ቦታውን ለመለየት ጢስም አደረገችበት ዕጣን። ዘዕጣን አንጸረ ይላል። ዕጣኑን አሳየ፣ ጠቆም፣ ወደ ላይ ወጣ። ጢሱ ሰገደና ከተራራዎች መካከል ቆሻሻ ከሞላው ስፍራ መስቀሉ ያለበትን ቦታ አሳያቸው። መስቀሉን መቆፈር ጀመሩ። የቦታውን መቆፈር ጀመሩ መስቀሉን ለማውጣት። ሲያወጡ በጥር የመጀመሪያውን መስቀል አገኙት። በየካቲት ሁለተኛው ተገኘ። በመጋቢት ሶስተኛው ተገኘ። በሶስቱ መስቀሎች መካከል ያለው ልዩነት በሽተኛ ድውይ የማይፈውሱ ተአምር የማይፈጽሙ ነበሩ። ገባሬ ተአምር የነበረ ጌታችን መስቀል ግን በሽተኛውን የሚፈውስ ሙት የሚያነሳ ሆኖ ተገኘ። ያ ብርሃናዊ የሆነውን መስቀል ተሸክማ በሮምም በኢየሩሳሌምም ለመስቀል ማደሪያ ሕንፃ ቤተ መቅደስ አሰራች። ይሄ ሁሉ ከተጣለች በኋላ 37 ዓመት አለፈ። ስንት ዓመት አልኳችሁ? ከ37 ዓመት በኋላ ሊቀ ጳጳሱን አንድ ነገር ታወሳትና ጠርታ በኢየሩሳሌም ግዛት ውስጥ ግን አንድ በነጋዴነት የሚኖር የነበረ ተርቢኖስ የሚባል ሰው ነበር። አሁን በሕይወት ይኖር ይሆን አለ። ክርስቲያን ስለሆነ በሕዝቡም ዘንድ የሚታወቅ ነውና ያረጀ ሽማግሌ ተርቢኖስ የሚባል ሰው አለ፣ እፈልገዋለሁ በብርቱ ጉዳይ ወደ እኔ አምጡልኝ አለች። ከዛ ወደ እሌኒ ተጠራ። በሊቀ ጳጳሱ አማካኝነት ገባ። እሾህ ይሸለም ብሎ ተስፋ አደረገ። አንተ ሰው እንዴት ሆነ ትኖራለህ? ሕይወትስ ምን ይመስላል? እስኪ አጫውተኝ አለችው። እኔ ጥንቱን ሕጋዊት ሚስት አግብቼ ልጅ ሳንወልድ አንድነት በተድላ በደስታ እንኖር ነበረ። ከዕለታት አንድ ቀን ግን እኔና እሷ ወደ ቤተ እግዚአብሔር ስንሄድ በመንገድ ላይ ወንበዴዎችና ሽፍቶች አገኙን። እኔ ሮጬ አመለጥኩ፣ እሷን ግን ደበደቧትና ገደሏት። ስመለስ በዚያ መንገድ ሬሳዋን አገኘው፣ እያለቀስኩኝ ቀበርኩ። ከእሷ ውጪ ሌላ ሰው ሳላውቅ እንዲህ በሐዘን የምኖር ሰው ነኝ። የሰማችሁ ስም ማን ነው? ተርቢኖስ። ማን ነበር የሚስት ስሟ? እሌኒ። እጅግ ተናደደች። አንተ ሰው ጳጳሱ ባለበት ካህናቱ ባለበት ፊት እጠይቅሃለሁ። አሁን ምለህ ተገዝተህ እውነቱን ነገር ስለምን ትዋሻለህ? እኔ ስላንተ በደንብ አውቃለሁ፣ አጥንቻለሁ አለችው። እንግዲያውስ የሆነው ነገር ይህ ነው። እኔ ነጋዴ ነኝ። ስመለስ ሌላ ወዳ ሌላ ለምዳ እኔና እሷ የከበረ ዕንቁ የምናውቀውን ለሌላ ሰጥታ ሰውነቷን አርክሳ አገኘኋት። እጅግ ተጸይፌ ጠላኋት። በባህር ላይ በሳጥን ወደ ባህር እንድትሰጥም ከተትኳት። ከዚያ በኋላ ሞታለች። እኔ ግን ብቻዬን እኖራለሁ አለ። የሰማችሁ እንዴት ራሷን ማርከሷን አወቅ? ያም ነጋዴ እንዲህ አይነት ምልክት ነገረኝ ብሎ ታምሩን ተናገረ። ነጋዴ በሕይወት ይኖር ይሆን? አዎ፣ ንብረቴን ወርሶ ከሱ እየተበደርኩ በደጃፉ እያገለገልኩ አብሮኛል አለ። ጥራው እስኪ አለችው። ተጠራ፣ መጣ። እሷም እያስፈራራች ጠየቀችው። ከእሌኒ ጋር የነበረ ወዳጅነት ምን ይመስላል አለችው። እርሱም ተናገረ። በእውነት እኔ ሀብትና ንብረቱን ስለወደድኩ የእሱን ንብረትም ደግሞ መውሰድ እሻ ስለነበረ እንዲህ አይነት ታሪክ ፈጥሬ በከንቱ ሀብቱን ንብረቱን በሙሉ ወርሼበታለሁ እንጂ እሌኒንስ በዓይንም አላውቃት፣ ምን አይነት ሴትም እንደሆነች እኔ አልተረዳሁም አለ። ታዲያ ዕንቁን ከየት አገኘ? ወድቆ አገኘኸው አለችው። እሷ ከየት እንደመጣ ስለማታውቀው አገልጋዩዋ ሰጥታኛለች። እሷ ሳለች ትጠራ ተባለ። ስትጠራ ያደረገችው ለብርና ለወርቅ እመቤቷን አሳልፋ መስጠቷን መሰከረች። እሷ እንድትመተር እንድትገደል፣ እርሱ ግን ያልለፋበትን ያልደከመበትን የሰው ንብረት በመውሰዱ እጁ እንዲቆረጥ አደረገችልኝ። የተቀበለውን ሀብትና ንብረት በሙሉ እጥፍ አድርጎ ግን ለተርቢኖስ እንዲመለስ አደረገች። ከዚያ በኋላ ምን አለች? እንግዲህ ቁንስጣ የተባለውን የበራንጥያውን ኋላ ቆስጠንጢኖስ ሮምን ጠቅልሎ ሲገዛ የ Roman Empire እና የቆስጠንጥንያ የታላቁን የበራንጥያን ግዛት አንድነት የምታስተዳድር ንግስት ነበረችና እግዚአብሔር አምላክ ግን ከዚህ ያደረሰኝ ዝ ግብርኪ ለይትሉኪ ስራሽ ያውጣሽ ያልከኝ መልካም አድርጌ በጎ ስራ ያወጣኝ ክፉ ባለማድረጌ ክፉ ስራ ተከትሎ ያላጠፋኝ እሌኒስ እኔ ነኝ። ካሁን በኋላ ለመስቀል የሰራሁት ሕንፃ ቤተ መቅደስ አለ። ገፍተህ እንደጣልከኝ ገፍቼ አልጥልህም። አንተም በየዋህነት አድርገዋልና የቤተ መቅደስ ላይ አገልጋይ ሆነህ ኑር አለችው። በክብር አረፈ። እሷም በቅድስና ቤተክርስቲያን ታከብራታለች። የእነዚህ ቅዱሳን ረድኤት በረከታቸው በላያችን ይደርብን። ከዚህ ታሪክ ምን እንማራለን? አጭር መልእክት፣ ስራችሁ ያውጣችሁ የሚል መልእክት። እስኪ ስራችን ያውጣን በሉ። እኛ እንኳን የሚያወጣን ምንም ስራ የለንም አለ።
በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያልን መኖር ነው እንጂ ስራ ያውጣህ የሚባለው አንድ ሰው ጥሩ ስራ ያለው እንደሆን ነው። እንደው ምን ይላል የስራ ሚስት ይላሉ አይደል ሰዎች። ጥሩ እኮ ከሰራ ጥሩ ነው የስራችንን ሲሰጠን፣ ግን ምን መልካም ነገር ስለሌለን በቅዳሴው መጨረሻ ክፍል ላይ አባቶቻችን ምን ይላሉ? እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ መሐሬ ወለጻድቃንሰ ምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ። እኛን ኃጢአተኞችን ስትምረን አንተ ያን ጊዜ መሐሪ ትባላለህ። ጻድቃንንማ ከስራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸው ዋጋቸውን ትሰጣቸዋለህ፣ የስራቸውን ትሰጣቸዋለህ። እኛ የስራችን የሚከፈለን ማን ሆነን ነው? እንደ ስራችን እንዲከፈለን ምንም በጎ ነገር የሌለን፣ ዕለት ዕለት ሀሳባችን ፈቃዳችን ሁሉ እኛ እንትረፍ ሌላው ይለፍ የሚል ሀሳብ ነው። አበው ደግነት ለራስ ነው፣ ክፋትም ለራስ ይላሉ። ምን ይባላል? አትዋል ይዋሉብህ፣ አትድረስ ይድረሱብህ፣ እንዲያው ያወጣሃል ቅን ከሆነ ልብህ ይባላል። እንደ ሌሊ ማለት ነው። እስኪ በሉ አትዋል በሉ፣ ይዋሉብህ፣ አትድረስ ይድረሱብህ፣ እንዲያው ያወጣሃል ቅን ከሆነ ልብህ። የሰው ልቡ ቅን ከሆነ ሰዎች ግፍ ሲፈጽሙ ግፍ ለሚፈጽሙት ግፍ የሚመልስ ሳይሆን በንጽህና የሚኖር፣ አንተ ሰዎች ላይ እንዳትውልባቸው እነሱ ሊውሉብህ ይችላሉ። አንተ ሰዎች ላይ እንዳትደርስባቸው እነሱ ሊደርሱብህ ይችላሉ። እንዲያ ከሆነ ደግነት መልሶ ይከፍላል። ዛሬ ያው ፖለቲከኛና አክቲቪስት የበዛበት ዘመን ነው። ምን ይባላል? በሰለጠነው በውጭ ዓለም ከፖለቲካው ዓለም ለመንጻት ሲያስቡ እርስ በርስ ፍጅትና እልቂት አታክቷቸው ሲመለሱ የደግነት ዘመን ይላሉ። እና ከ activism ይልቅ ራክቲቪዝም የሚባል እንቅስቃሴ አለ። ራክቲቪዝም ማለት random act of kindness የሚባል በጎን ነገር ለማድረግ ምክንያት አልሻም ይላል ሰው። ስለዚህ የወደቀ ሲያነሳ የኛ አካባቢ ሰው ነው እኮ አይልም፣ እኔን በእምነት ይመስለኛል አይልም። በጎነት ምክንያት አይሻ። እስኪ በጎነት በሉ ምክንያት አይሻ። ስትመጸውቱና ስትሰጡ እነዚህ እኮ የኛ አካባቢ ሰዎች ተቸግረው እንዳትሉ። አሁን በቋንቋ ሰው የሚከፋፈልበት ሀገር ወንዝ የሚቆጥርበት ዘመን ነው። ቅዱስ ዮሐንስ አፈወርቅ ስትመጸውት ወኢትበል ዘመኑ ዝንቱ እስመ ኩሉ ዘእግዚአብሔር ውእቱ፣ ይሄ የማን እንዳትል ሁሉ የእግዚአብሔር ነውና። ሁሉ የማን ነው? በጎ ከሰራን በጎነት መልሶ ይከፍላል። የሌሊ ታሪክ የዚህ አስተማሪ ነው። ይሄንን አድርጋ መስቀሉን አስቆፍራ መጋቢት 10 ቀን ያወጣች የተከተላት የመስቀል ስራ ነው። የመስቀሉን ስራ የሚከተሉ መስቀል ይከተላቸዋል። ይህን በደንብ ያዙ። የመስቀሉን ስራ የሚከተሉ ማለት መስቀል የእውነት ነው። መስቀል የመገፋት ህይወት ነው። መስቀል የመገፋት ህይወት ነው። ክርስቶስ መስቀል ላይ የተሰቀለ ወንጀለኛ አይደለም፣ በከንቱ ተገፍቶ ነው። መስቀሉን የተከተሉ መስቀል ይከተላቸዋል፣ ያወጣቸዋል ማለት ነው። ነፃ ያወጣቸዋል። እውነት አርነት ያወጣቸዋል ተብሎ እንደተነገረ የመስቀል ስራ የሚሰሩ መስቀሉ እየተከተለ ክብር ይሆናቸዋል። ቅድም አላያችሁ? መስቀል ኃይልነ፣ ኃይላችን መስቀል ነው። መስቀል ጽንዕነ፣ የሚያጸናን መስቀል ነው። መስቀል ቤዛነ፣ ቤዛችን መስቀል ነው። መስቀል መድኃኒተ ነፍስነ፣ የነፍሳችን መድኃኒት መስቀል ነው። የሚክዱት አይሁድ አሉ፣ እኛ ግን እናምነዋለን። ያመንነው እኛ በመስቀሉ እንድናለን፣ ድነናለን። እስኪ እንድናለን በሉ፣ ድነናለን። መስቀሉን የሚከተሉ የመስቀሉን ስራ የሚሰሩ መስቀል ይከተላቸዋል፣ መስቀሉ ነፃ ያወጣቸዋል። ዛሬ በተነበበው የወንጌል ክፍል ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ለዘ ይፈቅድ ይትልወኒ ይጽላእ ነፍሶ ወያጥብዕ ወይንሣእ መስቀለ ሆቶ ወይትልወኒ። እኔ እንዲከተለኝ የሚወድ ሰው ካለ ይጨክን፣ ነፍሱን ይጥላ፣ ራሱን ይካድ፣ የሞቱን መስቀል ተሸክሞ ይከተለኝ። እስኪ የሞቱን መስቀል በሉ። የሞቴን መስቀል፣ የክርስቶስን መስቀል ማንም አይሸከም። እስመ ኩሉ ጾሮ ይጸውር፣ እያንዳንዱ የራሱን ሸክም ነው የሚሸከመው። የሞቱን መስቀል እያንዳንዳችን የራሳችንን ፈቃድ ሰቅለን በዚህ በገላትያ መልእክት ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት የስጋን መሻት ከነ ክፉ ምኞቱ ሰቀሉት ይላል። እኛ የምንሸከመው መስቀል የምንሰቀልበት ሳይሆን ክፉ ምኞታችንን፣ ምድራዊ ፍላጎታችንን፣ ጊዜያዊ አምሮታችንን የምንሰቅልበት ነው። እንዲያ ሆነን ከኖር መስቀሉን ከተከተል የመስቀል ስራ የሚሰሩ ለባስያነ መስቀል፣ የመስቀል ወዳጆች፣ መስቀል የለበሱ ክርስቲያኖች ይባላሉ። ክርስቲያን ስራው የመስቀል ስራ መስራት ነው። ክርስቶስን ያወቅነው በመስቀል ላይ ከፍሎ እኛን ከሞት ወደ ሕይወት ስላሻገረን፣ ከጨለማ ወደ ብርሃን ስላሻገረን፣ ሞታችን በሕይወት መቃብራችን በትንሣኤ እንዲቀየር ስላደረገ ነው። መስቀሉ ላይ በመከራ ክርስቶስን ከመሰልነው በትንሣኤው ክብርም እንመስለዋለን። ዓርብ ያልመሰለው ሰው እሑድ ክርስቶስን መምሰል አይቻለውም። ሮሜ ምዕራፍ 6 ቁጥር 5 ላይ እመሰ ተመሰልናሁ በሞቱ ንትሜሰሎ በሕይወቱ፣ ክርስቶስን በሞቱ ከመሰል በትንሣኤው እንመስለዋለን። ሞቱን በሚመስል ሞት ከእሱ ጋር ከተባበር በትንሣኤው እንተባበረዋለን ይላል። የመስቀል ስራ የምንሰራ ነው። የመስቀል ስራ መስራት ማለት ራስን መካድ ነው። ማንን መካድ? ራስን መካድ። ለእግዚአብሔር መንግስት ሰው የሚበቃው ሶስት ተግባራት ሲፈጽም ነው። መጨረሻ ስንት ተግባራት ሲፈጽም? አንደኛ ራሱን ሲገዛ፣ ሁለተኛ ለእግዚአብሔር ሲገዛ፣ ሶስተኛ ሌላውን ለእግዚአብሔር ሲያስገዛ ነው። ከዚህ የጎደለ ሰው ለጽድቅ አይበቃም። ራሱን ያልገዛ ሰው እግዚአብሔር ጋር ሄዶ ለእግዚአብሔር ሊገዛ አይችልም። አሁን እጃችሁ ላይ ያለ አንድ ዕቃ እስኪ ስጠኝ ገሌ ብላችሁ ውይ የኔ አይደለም እንትን አስቀምጦት ሄዶ ነው ትላላችሁ። አታዙበትም ማለት ነው። እስኪ ተገዙልኝ ሲላችሁ እግዚአብሔር ውይ እኔ መጀመሪያ ራሴን መች ገዛውና እንላለን ማለት ነው። ለእግዚአብሔር ከመገዛት የሚቀድመው ራስን መግዛት ነው። ራሱን የገዛ ሰው፣ ስጋውን ለነፍሱ ያሳደረ ሰው ነፍስ ወደ ፈጣሪዋ ነው የምትሄደው። ስለዚህ ራሱን የገዛ ቀጥሎ ለእግዚአብሔር ይገዛል። ለእግዚአብሔር የተገዛ ቀጥሎ ሌላውን ለእግዚአብሔር ያስገዛል። ዛሬ እኛ ገልብጠን ነው የምናስበው። ምን እንላለን መሰላችሁ? የሆነ ቦታ መስቀል አደባባይ፣ አሁን ሰው የራሱን አደባባዩ መስቀል ማድረግ አቅቶት ራሱ ላይ እየቃመ፣ ራሱ ላይ እያጨሰ፣ ራሱ ላይ እያሰገደ ይቆይና ሌላ ሰው ግን አይሰግድበትም ይላል። አሁን ራሱን ያልገዛ ሰው መስቀል አደባባይ ላይ ብቻ ቢያስገዛ ምን ይጠቅማታል? ብቻ ምድራዊ ርስት ምድራዊ ጉልት ፈልጋ ከሌላው የምትጣላ አይደለችም እኮ። አገር በሰማይ ነው ብለን የምናስብ ሰዎች አሁን ትውልዱን ማዳን ካልቻል ርስት አስመልሰን ቦታ ይዘን መጽናት አንችልም። ይሄ በሰለጠነው ዓለም የምዕራቡ ዓለም ብትሄዱ በጣም የክርስትናው ዓለም ሰፍቶበት ነገስታቱ በዘመናቸው ህንፃ ቤተ መቅደሱን ሰርተውት ነበር ያለፉት። አንድ ሰው የለበትም። አንዳንዶቹ ሙዚየሞች ናቸው፣ አንዳንዶቹ ቲያትር ቤቶች ናቸው፣ አንዳንዶቹ ትልቅ ባዛሮች ይዘጋጁባቸዋል፣ ፊልሞች ይታዩባቸዋል። እንዲህ ሆነው ሌሎች ቤተ እምነቶች ሁሉ እየገዟቸው ይሳለቁባቸዋል። ትልቅ ቤተ መቅደስ መስጊድ ሆኖ የተቀየረ ብዙ ቦታ ነው። አሁን ሀጊያ ሶፊያ የሚባለውን ብቻ እንዳትመለከቱ፣ ብዙ ጊዜ እሱ ስለሚነገር ጌታችን ኢየሱስ ክርስቶስ ያረገበት ቢታንያ የተሰራ ህንፃ ቤተ መቅደስ አለ። ህንፃ ቤተ መቅደሱን አባቶች ሲሰሩ እርገቱን ለማሳየት ልክ አቡነ አሮን መንክራዊ እኛ ሀገር ጣሪያው ክፍት የሆነ ቤተ መቅደስ አለ አይደል? ዝናብ ልክ እንደዚያ ነው። ጌታችን ያረገበት ቦታ የተሰራው ቤተ መቅደስ ክፍት ነው። ለምን ሲባል እርገቱን ሁሌ እንድናስብበት ይላሉ። የኦቶማን ቱርክ empire ጊዜ ክርስቲያን ሆኖ የሚጸና እምነቱን ጠብቆ የሚያስጠብቅ ስለጠፋ ተቆጣጠሩትና እላዩን ጣሪያውን ብቻ ከልለው ጨረቃና ኮከብ አድርገው መስገጃ አደረጉት። ቦታ ማስመለስ ርስት ማስጠበቅ አለ። ያን ማስገዛት መጨረሻ ነው። የሚቀድመው ግን ራስን መግዛት ነው። ራሱን የገዛ ሰው መልካም ስራ ካለው መልካም ስራው ለህይወት ይከተለዋል። ስለዚህ ነው በጎ ነገር ስለማንሰራ መልካም ተግባር ስለማንፈጽም ስራችን ተከትሎ ይሄን ሁሉ ያሳየናል። አሁን ይሄ ሁሉ አገር ላይ የሆነው ተመልከቱ። ረሃብ አለ፣ ኑሮ ተወዷል፣ ቸነፈር፣ ደዌ፣ መቅሰፍት አለ፣ በሽታ መጥቷል። አይኖቻችን በጎ ነገር ያያሉ። በጎ ከሆን የበጎ ነገር ማረፊያ መሆን ስለምንችል እግዚአብሔር በጎ ነገር ይሰጠናል። ሁላችን ወደ ልባችን ተመልሰን እሷን ስራሽ ያውጣሽ ተብላ ባላደረገችው አደረገች ተብላ ተገፍታ ከባህር ተጣለች። እኛ ግን የሁሉ መከራ የሁሉ ጭንቅ የሁሉ ብቻ ስደት የደረሰው እኛ ልጆቿ ቤተክርስቲያን እንድትሰደድ መልካም ስራ ስላልሰራ ነው። ራሱን የሚያይ ሰው ቢኖር፣ ወደ ልቡ የሚመለስ ሰው ቢኖር፣ አንድ ሀሳብና አንድ ልብ ቢኖረን ኖሮ እግዚአብሔር በምሕረቱ ይመለሳል። በትረ መዓቱን እንዲያነሳ፣ ሐብለ ምሕረቱን እንዲዘረጋ፣ በፍቅር ዓይኖቹ እንዲያይ፣ በምሕረት እጆቹ እንዲዳብሰን እንኳን እዚህ ሆነ። ካሁን በፊት ተናግሬዋለሁ። ብፁዕ አባታችን አቡነ ጎርጎርዮስ ካለ በረከታቸው ይደርብን። እናንተ ብራችሁን ገንዘባችሁን ቤት አታደርጉ፣ ትወስዱና አንድ ቦታ ታስቀምጣላችሁ አይደል? ነዋይ ገንዘብ ብራችሁን ወርቃችሁን በሙሉ ባንክ ታስቀምጣላችሁ። ለምሳሌ እኔ በጣም የምተማመንበት ባንክ እንዲህ ያለው ባንክ ነው ትላላችሁ። እግዚአብሔር የሚተማመንባት ርስት ስለሆነች ኢትዮጵያ ለእግዚአብሔር የንዋያቱ ባንክ ናት። ከምስጢር ወደ ምስጢር የተሻገረባቸው ቃል የሰጠባቸው ምስጢራት ማሳያዎች ሁሉ ኢትዮጵያ አሉ። ታውቃላችሁ። ለምሳሌ ትናንት ብያቸዋለሁ። በሕገ ልቦና ይኖሩ የነበሩ ሕዝቦች ምልክታቸው ምንድን ነው? አቤት ሕገ ልቦና፣ ግዝረት። ታውቃላችሁ የግዝረት ምልክት ኢትዮጵያ ውስጥ እንዳለ ሕገ ልቦና እንኖር እንደነበር አይታችሁ አታውቁም? አክሱም obelisk፣ አክሱም ሐውልት የተገዘረ የግዝረት ምልክት ስለነበረ ነው። ከሕገ ልቦና ወደ ሕገ ኦሪት ስንሻገር ታቦት ነው የተሰጠው። ጽላተ ሙሴ የት ነው ያለው? አክሱም ኢትዮጵያ። ከሕገ ኦሪት ወደ ሕገ ወንጌል ስንሻገር ሕጉ የተጻፈው በእግዚአብሔር ጣት ሳይሆን ራሱ ደሙን አፍስሶ ምን ላይ የት ነው ያለው መስቀሉ? የት ነው ያለው?
ኢትዮጵያ ምናምን አትበሉ እንጂ አለቃችሁ እንደው ይሄ እዚህ ግሸንም አታደርጉት። ይኸው አሁን አለን። መስቀሉን የተሸከመው ምድር ላይ ምድሩ እኛን ተሸክሞናል። ደግሞ እዚህ ነው ያለነው። መስቀሉ ሲመጣ መጽሐፈ ጤፉትን አንብቡ። እጅግ ብዙ ነዋያት ሰማዕታት አርሴማ ይላል ትውልዱ በሙሉ። የቅድስት አርሴማ አጽም እዚህ ነው ያለው። የክርስቶስ ከለሜዳው እዚህ ነው ያለው። ኩራተ ርእሱ እዚህ ነው ያለው። አክሊለ ሦኩ እዚህ ነው ያለው። ከመስቀሉ ጋር ተከትሎ ዓለም ለአራት በዕጣ ሲካፈል ሩቅ ያለ የሚመስላቸው ከሌላ ባዕድ ዓለም የሚፈልጉ አሉ። በእጅ የያዙት ወርቅ እንደሆነ ማለት ነው። ስራችን መልካም ቢሆን ይህን ሁሉ በረከት በተቀበልንበት የመልካሙ ነገር ማረፊያ እንሆን ነበር። እነዚህ ቅዱሳን ሁሉ በቃል ኪዳናቸው እንዳይጠቅሙን፣ በቃል ኪዳናቸው እንዳንጠቀም የቃል ኪዳን ተጠቃሚ ለመሆን የሚያበቃ በጎ ስራ ግን የለም። ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነት ለሀገራችን ብሎም ለመላው ዓለም እግዚአብሔር በቸርነቱ ያድልልን። የመዓቱን በትር ዱላ አንስቶ የምሕረቱን ሐብል ገመድ ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ዝ ግብርኪ ለይትሉኪ፣ ስራሽ ያውጣሽ። ይቆየን። ወስብሐት ለእግዚአብሔር።